ይስጥልኝ ቤተሰቦቼ፣ በዓለም ዙሪያ ያላችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት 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 ይበልልኝ ውዶቼ፣ ወዳችኋለሁ። Subscribe፣ like በማድረግ በ subscribe ገና አዲስም ስለሆንኩ ብዙ ሰው ጋር አልደረሰም። Subscribe እያደረጋችሁ ውዶቼ አበረታቱ። እኔ የሚገርመኝ የገረመኝ ነገር ለምንድን ነው እኛ ኢትዮጵያውያኖች ስንባል እንግዳ በመቀበል በመዋደድ ነው የምንተዋወቀው ማለት ነው። ለምንድን ነው ግን አሁን ለምንድን ነው እንደዚህ በተለይ ስደት ላይ ስንወጣ እርስ በርሳችን የማንዋደደው፣ እርስ በርሳችን የማንፋቀረው ለምን? እኔ እህቴ አንቺ ካልወደድኩኝ፣ አንቺ ደግሞ እኔን ካልወደድሽ፣ በችግርሽ ካልደረስኩኝ፣ አንቺም በእኔ በችግር ካልደረስሽ ምንድን ነው ኢትዮጵያዊነታችን? ምንም ቢሆን እኮ ደሜ ነሽ አይደለ? ምንም ዘራችን ቢለይ ምንም ቢል ደማችን አንድ ነው። የአንቺም ደም የኔም ደም አንድ ነው ማለት ነው። ምክንያቱም ኢትዮጵያዊ ነው። ስለዚህ እህቴ ለምንድን ነው ኧረ ተዋደዱ፣ ኧረ ተፋቀሩ። በቃ ይኸው አረብ ሀገር ስንመጣ ከአንቺ በላይ ከኔ በላይ ለምሳሌ ከኔ በላይ የመጣችው ከኔ ቀድማ የመጣችው ሁሉ ነገር የምታወቅ ከሆነ ለአንቺ በቃ ቦታ የላትም ማለት ነው። ከቻለች ማለት ነው ከአረቦች ጋር ተደራርባ አንቺን መጉዳት ነው የምትፈልገው፣ ወይም ደግሞ አንቺን እንደ መጥፎ ከነሱ መጥፎ እንድትሆኚ መጥፎ ሰው እንደሆንሽ አርጋ ነው ከነሱ ጋር ማለት ነው የምታስጠማምድሽ፣ እሷ እንድትወደድ እሷ እንትን እንድትል ብላ። ለምንድን ነው ግን? ኧረ ተው በእናታችሁ፣ ኧረ ተው፣ ኧረ እንፋቀር፣ ኧረ እንዋደድ። ኢትዮጵያዊነታችን እኮ እንደዚህ አይደለም። እስቲ የድሮ እንትናችን ለምንድን ነው የማይመለሰው? በቃ የበላይነት ካለ በቃ አንቺ ከቀድመሽ ከመጣሽ ያለውን ነገር ሁኔታ ማሳወቅ፣ ጥሩ ነገርም መጥፎ ነገርም ያለውን ነገር ማሳወቅ እንጂ ለመጉዳት ጥቅም ለመጠቀም መጠቀሚያ ለማድረጊያ አይደለም ልጅቷን ማለት ነው። ስለዚህ እባካችሁ እንዋደድ፣ እንፋቀር። የሚያምርብን ደግሞ የድሮ እንትን ማንነታችን ነው። እቺ እኮ ደግሞ ለየትኛው ጊዜያችን ነው? አሁን እኮ በቃ ሁሉም እድሜው እኮ ከ25 በላይ አይሄድም። በቃ ከ25 የተወሰነ እግዚአብሔር የፈቀደለት ሰው ነው ወደ ላይ። እንደ ድሮ 80 100 በዛ በድሮ ጊዜ በደጉ ጊዜ በእናቶቻችን በአባቶቻችን ዘመን የነበረው የለም። ምክንያቱም እኛ ኃጢአተኛ ነን፣ ኃጢአታችን በዛ። ምክንያቱም የምንሰራው ስራ የምናደርገው ድርጊት በቃ ከእግዚአብሔር ጋር የሚያጣላን ነገር ነው። ስለዚህ እግዚአብሔር አምላክም ሁሉ ነገሩ እየተቀያየረ ነው። ምድርም ህይወት እስቲ ምድር ራሱ ትክክል ነች አሁን? ትክክል እኮ አይደለች። ምድር ራሷ እየተጸየፈችን ነው አይደለ? በቃ እንዋደድ። ምንም የየትኛው ጊዜያችን አሁን ታይተን እኮ አሁን የምንጠፋ ሰዎች ነን አይደለ? በተለይ ስደት ላይ ያለነው በቃ ምንም ቢሆን ሀገር ብትኖሪ ይሻላል። ግን ስደት ላይ ሆነሽ እኔ አንቺ ኢትዮጵያዊ ሆኜ አንቺን ካልጠቀምኩሽ አንቺን እንትን ካላልኩሽ ምንድን ነው ኢትዮጵያዊነታችን? ነገ እኮ ሲቀር ይቀራል። ምክንያቱም ይሄ የሰራሽው ነገር ጥሩ ነገር ካልሰራሽበት እግዚአብሔር አምላክ እኮ ወጥቶ መቅረትም አለ። ዛሬ እየታየን ነገር የሚጠፋ ሰው ብዙ ሰው እያየን ነው አይደለም? የአሁን ጊዜ እኮ እድሜያችን አጭር ነው። 25 ቢገፋ ከ25 በታች እየሞቱ ነው። የሚሞተው ህዝብ ራሱ እየበዛ ነው። ሳትታመሚ ራሱ ተኝተሽ ሞተሽ ትገኛለሽ። በዚህ ዘመን ክፋት መመኘትም አያስፈልግም፣ ክፋት መስራትም አያስፈልግም። እንዋደድ፣ እሺ፣ እንፋቀር። ስደት ላይ ያለ ነው መጠቃቀሚያ አንሁን፣ እሺ። የአንዷን ብር የአንዷን ብር አንብላ፣ እንደጋገፍ፣ ፍቅር ይኖረን። እወዳችኋለሁ። በሚቀጥለው ደግሞ የተለየ ነገር ይዤ እስከምመጣ ድረስ አመሰግናለሁ። Subscribe፣ like በማድረግ አበረታቱኝ ውዶቼ፣ እወዳችኋለሁ። እሺ፣